እንግዲህ አብርሽ ድሮ ገና ከጽጌ ጋር ወደዚህ ወደዛ ሲዘዋወር ተው አብርሽ፣ ይሄ ነገር አቁም፣ ለአንተ ጥሩ አይደለም፣ ለትዳረት ጥሩ አይደለም፣ አደጋ ነው እያልን መከር ነው ዘከር ነው፣ ግን የሚሰማ ልጅ አይደለም። ዛሬም ደግሞ የሆነ ህይወቱ ላይ በጣም እየቀለደ እንዳለ ነው እየተሰማኝ ያለው። እንግዲህ የአብርሽ ህይወት አሁን ላይ እየተረጋጋ አይደለም። ገደል ላይ ትናንት ብየዋለው፣ ገደል ላይ የተንጠለጠለ ድንጋይ ነው ብያለው። እና እንግዲህ ገደል ላይ የተንጠለጠለ ድንጋይ መጨረሻው ምን እንደሆን ታውቃላችሁና አብርሽ ደግሞ አሁን እንደዛ ነው፣ በቃ ጅዋ ጅዌ የሆነው ህይወቱ። ዛሬ እንግዲህ ሩታ መታለች። ያው ሩታ የመጣችው በሰላም ባይሆንም በሰላም አይደለም የመጣችው፣ ማለት የሚያስጠላ መርዶ ነው። እንግዲህ ፍች ነው የጠየቀችው። በጣም ያስጠላል። በዚህ መልኩ እኛ አንጠብቃቸውም ነበረ፣ አብርሽና ሩታ ይለያያሉ ብለን አንጠብቅም። እውነት ለመናገር አሁንም እንዲለያዩ አንፈልግም። ምክንያቱም በጣም የሚፋቀሩ በጣም የሚዋደዱ ልጆች ናቸው ይመስለኛል። ሩታ ግን አሁን የቆረጠች ነው የሚመስለው። አብርሽ ግን እልህ ይዞት ነው እንጂ አለ እስካሁን ድረስ አለች ሩታ ማለት ነው ከልቡ። እና የአብርሽ ምላሽ በጣም በሚገርም ሁኔታ ነገሮችን በመረጋጋት ወስኚ ማለት ቶሎ ቸኮለሽ የምታደርጊው ነገር አይደለም እያለ ለእሷ ጊዜ ይሰጣት ጀመረ። ምን አይነት ጊዜ ነው የምትሰጣት አብርሽ? ኧረ አንዳንዴማ ስህተትህን በደንብ እንጂ ምን ሆነሃል አንተ ልጅ እንዴ? ሰው ሁሌ እንደተሳሳተ ይኖራል እንዴ? እንዴት ነው ለአንተ ጊዜ መቼ ሰጠህና ነው ለእሷ ጊዜ ወስደሽ አስቢበት የምትላት? እሺ አሁን ሩታ ሁላችሁም ስህተት ሰርታችሁ ነበረ፣ ከስህተታችሁ ወጣችሁ። ድጋሚ ግን ስህተት እየሰራኸው ያለኸው አንተ ነህ። ሩታ አሁን ራሷን ችላ ዝም ብላ ቁጭ ብላ ነው ያለችው። ምንም ነገር እያደረገችም አይደለም አይደል? አንተ ምንድን ነው ያደረግከው? ከፍቅር ጋር ሄደህ እንዴ ትዳርህን ለማትረፍ ከሆነ ወይም ደግሞ ይሄን ያክል ደግሞ ሩታ መታ ትለማመጠኛለች አይነት ነገር ይሁን፣ ከሴት ጋር ስታይ ተናዳ ትመጣለች ይሁን፣ እንደዛ ከሆነ ሀሳብ ይሄ ውድቅ ነው፣ ከምሬ ነው። ይሄ ሩታ ሊመልሳት አይችልም። ጭራሹኑ በሀሳቧ እንድትተነክርና እንድትገፋበት ነው የሚያደርጋት። እንደውም ልሄድ ነው እያለች እኮ ነው። ነገር ግን ይሄ የመሄዱ ምናምናን ችግር የለውም። አንተ ሰላም ሆነ ወይም ደግሞ እሷን በቃ ልቧን እርፍ የሚያደርግ ይቅርታ ብለሃት ከዛ ከስብራቷ የሚመልስላትን ነገር ቢኖር ደግሞ ያንተ ይቅርታ ነው። እውነት እንዳጠፋ ልብ ስብር ብሎ ይቅርታ ብትጠይቃት ሩታ ትቀራለች ከምትሄደው ማለት ነው። ግን አንተ እንደዛ አይደለም። አሁንም ግትር እንዳልክ ነው። እንደውም እየተቆጣህ ነው እኮ እንዴ፣ ነገሮችን እየተቆጣ ነበር ስታስረዳ የነበረውና መመለስ ያለብህ አንተ ነህ። ማለት ሩታ እንደዚህ ያልነበረችም እኮ ላንተ እራሷም ተናግራለች አይደለ? እንግዲህ ይችን ሩታ የፈጠርካት አንተ እንደሆነች ተናግራለች። ስለዚህ የራስህን ስህተት ሳታይ የሩታን ነገር አትመልከት። ሩታን አሁን ተረጋግተሽ ወስኝ አትበላት። ምኑ ላይ ሆና ተረጋጋ? ቆይ እስኪ ምኑ ላይ? እሷ በየጊዜው እያየች ያለ ከሌላ ሴት ጋር ነው አይደለ? ማናት ሚስት ባሏ ከሌላ ሴት ጋር ሆኖ ልትረጋጋ የምትችለው እንዴ? አንዳንዴም ደግሞ ስሜቷን አዳምጥላት እንጂ ምን ሆናል? የማይባል ነገር የማይደረግ ነገር ነው እያደረክ ያለው። ስለዚህ አንተም እሷም ቁጭ ብላችሁ መወሰን ያለባችሁን ወስኑ እንጂ እሷን ብቻ ተረጋግተሽ ወስኚ፣ ተረጋጊ፣ ምን አስቸኮለሽ ምናምን ልትል አትችልም። አንተ እኮ ካልፈለካት ፍላጎቱ ወደ ፍቅር ከሆነ በቃ ሩታ free መሆን አለባት አይደል እንዴ? ምንድነው ያስቸኮለሽ? እኔ ፈትችሽ ሌላ ልታገቢ ነው አላለም እንዴ? ቀላል ታገባለች። እኔ አንዳንድ ወንዶች ግን ማለት ጥቅመኛ አትሆኑ። አይ የምር ዛሬ የአብርሽ አነጋገር በጣም ነው የሚደብረው ሁላ ማለት ነው። እንዴት ነው አንድ ሴት ልጅ ከሆነ ወንድ ጋር ከተለያየች በቃ በዛ ወንድ ስር ሁሌ መኖር አለባት? ሳታገባ መኖር አለባት? ምን ነው ሸዋ ህይወት ይቀጥላል አይደለ? ሩታም ደግሞ ነገ ታገባለች። ምክንያቱም አንተ ወደ ፍቅር እንደተመለስከው ማለት ነው። እንዴ አንዳንዴ ደግሞ የምትናገራቸውን ነገሮች እወቅ እንጂ በልክ በንዴት አይሁን፣ እያስተዋልክ ተናገር። ስለዚህ ፍላጎት ከሌለ አንተ ግዴታ ነው ሩታን መልቀቅ። ግን ደግሞ ይሄ ነገር ባይፈጠር ሁለታችሁም የምትዋደዱ ሰዎች ስለሆናችሁ ሁለታችሁም ተሳስባችሁ ነገሮችን በሰላም ብትፈቷቸው መልካም ነው፣ ለሁለታችሁም ህይወት ሲባል ማለት ነው። እናንተ ያጣችሁት ነገር የለም፣ የጎደላችሁ ነገር የለም። ሰው አስገባችሁ፣ ህይወታችሁ እንደዚህ ምስቅልቅል ወጣ። ግን ደግሞ ያንን ማስተካከል የምትችሉት እራሳችሁ ናችሁ። ሲጀመር መሸናነፍ ከሌለ እውነትም ታርቃችሁ ራሴ እንደዚህ ግትር ምናምን የምትሉ ከሆነ ዙራችሁ መጣላታችሁ አይቀርም እና ያ የድሮ አብርሽና ሩታ የሚተሳሰቡት ፍቅራቸውን በእንባ የሚገላለጹት አብርሽና ሩታ ከሆናችሁ አሁንም ቁጭ ብላችሁ ነገሮችን አስባችሁበት ከዛ ፍቅራችሁን ብታተርፉ መልካም ነው ብዬ ነው እኔ የማስበው።
እንጂ አሁን ከመሬት ተነስተህ አንተ እንደፈለክ እየሆንክ እሷን ተረጋግተሽ አስቢ፣ በኋላ እንዳይጸጽትሽ። ምንም የሚጸጽታት ነገር የለም። አንተ ከሄድክ ማለት አንተ ከሄድክ ከሌላ እሷ አይጸጽታትም እንዴ። ዝም ብሎ እንዳይጸጽትሽ እንዳይጸጽትሽ እያለ ይነግራታልና ኤፋ በጣም ምርጥ ሰው ማለት ነው። እንግዲህ አንዳንዴ ዳውላውን ፈርቶ አህያውን የሚባል ነገር አለና የጠራችው ሩታ ነች። እሱ ግን ከኤፋ ላይ ነበር ሲሆን የነበረው። ኤፋ ምን አደረገህ? ይህ አንተን ንዴት ከኤፋ ላይ ነው እንደ የምታወጣው? ኤፋ እኮ እንደውም ልጅቷን እያግባባት ነው፣ መጣላት የለባችሁ መለያየት የለባችሁም እያለ እያግባባት ነው ያለው እንጂ ከኤፋ ላይ ይሄን ያክል ልትሆን አይገባም። ደግሞ ይሄን ያክል እኔ ልክ ነኝ እኔ ልክ ነኝ ማለት ደግሞ በስተት ጎዳና እንደምትሄድ አትዘንጋ። ሲጀመር ራስህ እኮ ነህ ከመጀመሪያውኑ ነገሩን ያመጣው አይደል እንዴ? ጽጌ ጋር እየተጎተትክ እየሄድክ በደብረ ዘይት ትሄዳለህ። ከዛ በጣም ብዙ ነገሮች አልፈዋል። እና መንስኤው የዚህ ሁሉ ነገር ሩታም ስህተት ቢኖርባትም መንስኤው ግን አንተ ነበርክ። ስለዚህ ያን ሁሉ ነገር እርግፍ አድርገህ ጥለህ ይህ ከበርቴውን ነገር በፍቅር መካከል ይህ ከበርቴ የሚባል ነገር የለም። ችግር የለውም ለፍቅር ዝቅ ብትባባሉ ማለት ነው። ራሳችሁን ታድናላችሁ፣ ፍቅራችሁን ትመልሳላችሁ እንጂ እናንተ አትሞቱ ይቅር ብትባባሉ። ስለዚህ አብርሽ እንደ ሰው ትክክል እንደሚያስብ ሰው ትክክል አስብና አንተ ይቅርታ ጠይቃት። በጣም የምትወድህ የምታፈቅረህ ሚስት ነች። እውነት ሩታን አትጣ። በዚህ እልከኝነት ሩታን እንዳታጣ ብዬ ነው እኔ የምመክርህ ማለት ነው። እና መጀመሪያ አንተ የምታደርጋቸውን ነገሮች አቁም እስኪ። ሩታ እንኳን ተረጋግታ ለመወሰን በቃ ነገሮችን እስኪ ልተዋቸው እንኳን ብላ ብታስብ ከዚህ ጋር አንተ የምታደርገው ነገር ሩታ ተረጋግታ እንድታስብ አያደርጋትም። በአጠቃላይ ይሄ ለምንድን ነው የማይገባ? ይሄን እኮ ነው አንተ ልትረዳ ያልቻልከው። አንተ ከአንተ ጭንቅላት ያለው ሩታ ከሌላ ሴት ጋር ስታየኝ እኔን በቃ ሩጣ ትመጣለች አይነት ነገር ነው። ወይኔ አብርሽ ግን በጣም እየተሸወድክ ነው። አንዳንዴ የሴትን ልብ ማወቅም ተገቢ ነው። ሴት ልጅ ከቆረጠች እንደማትመለስ ማወቅ አለብህ። እንደውም እንደተናገርኩት ቀደም ብዬ ሩታ እየቆረጠች ነው የሚመስለው። እንደውም ማንንም መስማት አትፈልግም በዚህ ሰዓት ላይ ማለት ነው። አላማዋ መሄድና መሄድ ነው። እና በእናታችሁ እንደ ድሯችሁ ሆኖ የምሬን ነው የምላችሁ። እናንተ ተለያይታችሁ ምንም የምታመጡት ነገር የለም። የተሻለ ሰውም አታገኙም። ህይወት ይቀጥላል እናውቃለን። አንተም ፍቅረኛን ትይዛለህ፣ ሩታም እንደዛው። ነገር ግን ብቻ ሁሉም ነገር እንደ መጀመሪያው አይሆንም እና ተረጋግታችሁ ሁለታችሁም አስቡበት። እና አንተ ደግሞ እንደተናገርኩት ያው ፍላጎትህ ሌላ ከሆነ በቃ ሩታን መልቀቅ እኮ ነው፣ መልቀቅ ነው። ይሄን ያክል አያስፈልግም። እሷ በዛ ውስጥ ነች፣ ቀለበቷን አላወለቀችም። ግን አንተ ደግሞ ከሴት ጋር እንደፈለክ እየሆንክ ነው። ታዲያ እሷን ጨጓራዋን ለመላጥ ነው። አረ በጣም ያናድዳል። የምሬ ነው። እኔ በማንኛውም ሴት ላይ ይሄ ነገር ሲፈጸም በጣም ነው የሚያስጠላው፣ የሚያስጠላ ነገር ነው። በሴቶች ላይ ይህን ያክል ግፍ ማለት ነው እንዴ! ኦኦ ለምንድን ነው እኔ መብቴ ነው አልፈታም እያለ ነው ማለት ነው እኮ። እንዳትፈታት መፍታትማ እንዳፈታት ግን ታረቁ ነው። ዝም ብሎ አንተ አልፈታም ብለህ ሩታን እዛ ቁጭ ብላ አንተ ከሌላ ጋር ለመሄድም ለመሄድ ሳይሆን ነገር ግን አልፈታም የምትልበት ምክንያት ሊኖርህ ይገባል። ሩታን መልሰህ ወደ ቤት አስገባት። ከቤቷ ነች፣ ግን መልሳችሁ የድሮ ፍቅራችሁን መልሶ ተነጋገሩ። እንዴ ከቤትም ራሱ እንደማትቀመጥ ሰማን እኮ። ጭራሽ ነው በስነ ስርዓት ነው የማታወራት ሁላ ማለት ነው። እና እንደዚህ ራሱ እየተቆጣህ እየተገለማመጥክ ራሱ እንደገና እሷን አስቢበት ትላለህ። እና በጣም የሚገርም ነው። ኧረ አንዳንዴ ማስተዋል ስንነጠቅ ግን በጣም ከባድ ነው። እና የአብርሽ አነጋገር ዛሬ በጣም የሚለይ የሚለይ የታሪክ ነው እንዴ ጉድፈላ። አብርሽ አነጋገርን አስተካክል፣ አስተሳሰብን አስተካክል ማለት ነው። ትዳርን ለማትረፍ ከማንም ከማንም ወላ ከፍቅር ጋር ራሱ የፍቅርን ህይወት በዚህ መልኩ ልታበላሽም አይገባም። ላትሆናት ነገር አንተ ከሩታ ጋር የጨረስከው ነገር የለም። ባትጨርስ ብትወዳት ነው አይደል አልፈርም የምትለው። ስለዚህ እሩ ማን ነበረች? ፍቅርስ ለምን ትጎዳለች እንዴ? ፍቅር በቀረበች ቁጥር እንደገና ፍቅር ያገርሽባታል፣ ፍቅር ይይዛታል። ከዛ ደግሞ አንተ ስትለያት ልቧ ይሰበራል። ለምን በድጋሚ እና ነገሮችን ግራና ቀኝ አይተህ አስበህ አስተካክለህ ከዛ በኋላ ሚስትህን ወደ ራስህ ወደ ቤት አስገባ፣ ወደ ልብህ አስገባ መልሰ ማለት ነው። እንዴ በጣም ነው የሚያስጠላው የምር እንጂ እሷን አትጫናት። አሁንም አሁንም እሷን አትጫናት። እውነት ጥፋቱ ካንተ ነው አሁን ላይ። ምክንያቱም እያደረግከው ያለ ነገር እኮ ጥፋተኛ እንደሆንክ ያሳያል።
ስለዚህ ሩታ ምንም ጥፋት የለባትም።